ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። አድማጮቻችን ሮድ ስፖርትን like፣ share፣ subscribe ታደርጉ ዘንድ እንጠይቃለን። በዛሬው ዝግጅታችን የዝውውር ዜናዎችን ይዘን ቀርበናል።
ናፖሊዎች ኤሚሊ ስሚዝ ሮውን እና ቶሚያሱን እንደሚፈልጉ ዛሬ ኮሪየሮ ዴሎ ስፖርት ዘግበዋል። ናፖሊዎች ማንኛውም ከአርሰናል ጋር የሚደረግ ድርድር ቪክቶር ኦሲሜንን ለማግኘት እነዚህን ሁለት ተጫዋቾች ማካተት አለበት የሚል ውሳኔያቸውን ዛሬ አስታውቀዋል። አርሰናሎች ቪክቶር ኦሲሜንን የሚፈልጉ ከሆነ ናፖሊ የሚጠይቀውን 110 ሚሊዮን ፓውንድ ወይም እነዚህን ሁለት ተጫዋች የዝውውሩ አካል በማድረግ ወደ ናፖሊ መላክ አለባቸው። ታኬሂሮ ቶሚያሱ ኮንትራቱን ያራዘመው ባለፈው ዓመት ሲሆን ስሚዝ ሮው ደግሞ በአርሰናል ቤት ተደጋጋሚ የመጫወት እድል እያገኘ ስላልሆነ ምናልባት እነዚህ ተጫዋቾች ሊለቁ ይችላሉ የሚል እንትን አለ፣ ግምት አለ። የቶሚያሱ ጉዳይ እንኳን ትንሽ complicated ነው። ቶሚያሱ አርሰናልን ጤነኛ በሆነበት ሰዓት በደንብ ነው የሚጠቅመው። አርቴታም የመጫወት እድልን ይሰጠዋል። የስሚዝ ሮው ጉዳይ ግን ትንሽ የተወሳሰበ ነው። ልጁ ጤነኛ በሚሆንበትም ሰዓት አርቴታ የመጫወት እድልን ስለማይሰጠው ምናልባት የመውጫ በሩን ዘንድሮ ከሚያዩ ተጫዋቾች መካከል ይሆናል ተብሎ ይጠበቃል።
ክርስቲያኖ ሮናልዶ ካሴሚሮን እና ናቾን ወደ ሳውዲ አረቢያ ለመውሰድ ጥረት እያደረገ እንደሆነ ሰምተናል። ክርስቲያኖ ሮናልዶ አልናስርን እንዲቀላቀሉ ካሴሚሮን እና ናቾን የማግባባት ስራ እየሰራ እንደሆነ በዛሬው ዕለት በወጡ ዘገባዎች ሰምተናል። ካሴሚሮ ከማንቸስተር ዩናይትድ ጋር እንደሚለያይ እርግጥ እየሆነ የመጣ ሲሆን የሪያል ማድሪዱ ናቾ ደግሞ ክለቡ ሻምፒየንስ ሊግን ካነሳ በኋላ ከክለቡ ጋር እንደሚለያይ አሳውቋል። የአውሮፓን ሻምፒዮንስ ሊግ ለ15ኛ ጊዜ ቦሩሲያ ዶርትመንድን በማሸነፍ ያነሱት ሪያል ማድሪዶች በሚቀጥለው ዓመት የባሰ አስፈሪ ሆኖ ለመምጣት ኪሊያን እምባፔን ከፓሪስ ሰን ጀርመን በነፃ ዝውውር ያስፈረሙ ሲሆን ኪሊያን እምባፔ በአመት 15 ሚሊዮን ኤውሮ after tax ወይም ከታክስ በኋላ የሚያገኝ ይሆናል። ኪሊያን እምባፔ ለፈርምልኝ ብቻ ለፊርማው 100 ሚሊዮን ኤውሮ ኪሱ የሚያስገባ ይሆናል።
በማንቸስተር ዩናይትድ ኮንትራቱን ለማራዘም እያንገራገረ ያለው ብሩኖ ፈርናንዴዝ ዛሬ በወጡ መረጃዎች ከባየር ሙኒክ ጋር እየተነጋገረ እንደሆነ ሰምተናል። ብሩኖ ፈርናንዴዝ የማንቸስተር ቤት ያለውን ለውጥ እርግጠኛ ካልሆነ በስተቀር ኮንትራቴን አላራዝምም ያለ ሲሆን የሚቀጥለው አሰልጣኝ ከታወቀ ብቻ ነው ፊርማዬን ማኖረው ወይም ኮንትራቴን ማድሰው ብሎ በማመንታቱ ምክንያት ኤጀንቱ አውሮፓ ውስጥ የተንቀሳቀሰ ትልልቅ ክለቦችን እያናገረ እንደሆነ በትላንትናው ዜናችን ዘግበን ነበር። ዛሬ እንደሰማነው ከሆነ ባየር ሙኒክ ከብሩኖ ፈርናንዴዝ agent ሚጉኤል ፒኖ ጋር ንግግር ላይ መሆኑን ሰምተናል። ኤሲ ሚላን የአርሰናሉን ጃኮብ ኪዊዮር ለማስፈረም እየተንቀሳቀሰ መሆኑን ሰምተናል። ኤሲ ሚላኖች በ January ይህንን ተጫዋች ለማስፈረም ጥረት አድርገው ያልተሳካላቸው ሲሆን አሁን በድጋሚ ለዚህ 24 ዓመት ፖላንዳዊ ተከላካይ ተመልሰዋል። አርቴታ ይህንን ተጫዋች ይለቀዋል ተብሎ የማይታሰብ ቢሆንም በእግር ኳስ ብዙ ነገር ሲፈጠር ስላየን ምናልባት ጃኮብ ኪዮር ጥሩ ገንዘብ ለአርሰናል ከቀረበ ሊለቅ ይችላል የሚሉ ዘገባዎች እየወጡ ነው። እዛው አርሰናል ቤት ስንቆይ የናፖሊው አጥቂ ቪክቶር ኦሲሜን የአርሰናልን ጥሪ እየጠበቀ እንደሆነ ሰምተናል። ቪክቶር ኦሲሜን ለአርሰናል ልዩ ቦታ እንዳለውና ለአርሰናል መጫወት እንደሚፈልግ በአጠገቡ ላሉ ሰዎች የተናገረ ሲሆን አርሰናሎች ግን የመጀመሪያ ምርጫቸው የስሎቫኪያዊው አጥቂ ቤንጃሚን ሴስኮ መሆኑን ሰምተናል።
ከዋጋው ውድነት አንጻር ቪክቶር ኦሲሜን አርሰናል ያስፈርማል የሚል ሀሳብ ባይኖርም ከአርሰናል ዝርዝር ተጫዋች ምልመላ ውስጥ ግን አንዱ ቪክቶር ኦሲሜን ነው። ሪያል ማድሪድን ለሻምፒየንስ ሊግ ዋንጫ ለ15ኛው የሻምፒየንስ ሊግ ዋንጫ ካበቁ ተጫዋቾች መካከል ዋናው የሆነው ብራዚላዊው ሮድሪጎ ሰሞኑን ወደ ማንቸስተር ሲቲ በ170 ሚሊዮን ፓውንድ ይዘዋወራል ተብሎ የወጣውን ዘገባ ከትላንትና ቦሩሲያ ዶርትመንድን ካሸነፉ በኋላ አስተባብሏል። ሮድሪጎ እንደተናገረው ከሆነ በዚህ ሳምንት ብዙ ዜናዎችን ሰምቻለሁ። ከብዙ ክለቦች ፍላጎት እንዳለም አንብቤያለሁ በጋዜጦች ላይ። ግን የኔ ፍላጎት እስካሁን ምንም እዚሁ መቆየት ነው። ሪያል ማድሪድ ጋር መቀጠል ፈልጋለሁ። በዚህም ደስተኛ ነኝ ብለዋል። በሪያል ማድሪድ 2-0 አሳዛኝ ተሸናፊ የሆነው የቦሩሲያ ዶርትመንድ ተጫዋች የሆነው ጄደን ሳንቾ፣ በውሰት ለቦሩሲያ ዶርትመንድ እየተጫወተ ያለው ጄደን ሳንቾ ወደ ማንቸስተር የመመለስ ፍላጎቱን ገልጿል። ጄደን ሳንቾ እንደተናገረው ከሆነ ኤሪክ ቴንሃግ ከለቀቁ ወደ ማንቸስተር ተመልሶ ያላለቀ የቤት ስራውን እንደሚሰራና ማንቸስተርን መጥቀምና ከማንቸስተር ዩናይትድ ጋር ብዙ ነገርን ማሳካት እንደሚፈልግ ዛሬ ዴይሊ ሚረር አስነብቧል። ጄደን ሳንቾ ከኤሪክ ቴንሃግ ጋር በተፈጠረው አለመግባባት ምክንያት በውሰት ለቦሩሲያ ዶርትመንድ እየተጫወተ ያለ የሚገኝ ድንቅ አማካይና በቦሩሲያ ዶርትመንድ ጥሩ አቋም ያሳየ የአማካይ ተጫዋች ነው። የኤሪክ ቴንሃግ ነገር በዩናይትድ ገና ያለየ ስለሆነ የጄደን ሳንቾን ጉዳይ እንግዲህ ወደፊት የምናየው ጉዳይ ይሆናል ማለት ነው። በሌላ ዜና አርሰናሎች ቁርጥ ያለ ቀን ለቤንጃሚን ሴስኮ የቆረጡ ይመስላል። አርሰናሎች እንደ ባለፈው ዓመት ቶሎ ቶሎ ተጫዋቾችን አስፈርመው ወደ pre-season ወይም ወደ ቅድመ ውድድር ልምምድ መሄድን ነው የሚፈልጉት። ይህንንም ለማድረግ የቤንጃሚን ሴስኮ ዝውውር ቶሎ እንዲጠናቀቅ እንደሚፈልጉ ሰምተናል። አርሰናሎች ከዚህ በፊት እንደተዘገበው ቤንጃሚን ሴስኮ የቅድመ ፊት ለፊት መስመራቸውን ለማጠናከር የሚፈልጉት አጥቂ መሆኑ እየተዘገበ ይገኛል። የለንደኑ ክለብ ቸልሲ የቀድሞውን የፔፕ ጋርዲዮላ ምክትል አሰልጣኝ ኤንዞ ማሬስካ አሰልጣኝ አድርገው መሾማቸውን ሰምተናል። ኤንዞ ማሬስካ በቸልሲ የ5 ዓመት ኮንትራት የሚፈርሙ ሲሆን በነገው ዕለት ሰኞ ይፋ የሚደረግ መሆኑን ሰምተናል። በዛሬው ዕለት ጆዜ ሞሪኒዮ the Special One በቱርክ የተለየ አቀባበል ተደርጎላቸዋል። ጆዜ ሞሪኒዮ the Special One የፌነርባቼ አሰልጣኝ ለመሆን የ2 ዓመት ኮንትራት የፈረሙ ሲሆን እንደተናገሩት በኋላ እንደዚህ አይነት ልዩ አቀባበል ተደርጎልኝ አያውቅም፣ በጣም ይሄ ውለታ ነው ብለዋል ጆዜ ሞሪኒዮ። ጆዜ ሞሪኒዮ እንደተናገሩት በኋላ ከክለብ ጋር ዋንጫ አሸንፈህ ልዩ ፍቅር ቢያሳዩ አይገርመኝም። ይሄ ግን ከዚህ በፊት ባሳየሁት ስራ ብቻ ገና ስራዬን በተግባር ሳያዩ ነው ልዩ ፍቅር የሰጡኝና ይሄ ደግሞ በእኔ ላይ ጫና ይፈጥራል ብለዋል ጆዜ ሞሪኒዮ። በጣም ደስ የሚል አቀባበል ነው ዛሬ የተደረገላቸው። እንደ ንጉስ የተቀበሏቸው ቱርኮች። እንዲሁ እንግዲህ የ2 ዓመት ኮንትራት ከፌነርባቼ ጋር የተፈራረሙ ሲሆን ፌነርባቼን ለብዙ ስኬት እንዲያበቁት እንመኛለን ለ Special One። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe በማድረግ ትኩስ ትኩስ የስፖርት ዘገባዎችን ትከታተሉ ዘንድ እንጋብዛለን።